ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። ዘለንስኪ ወደ ዋሽንግተን እንዳቀኑ ዲሚትሪ ሜድቬዴቭ ቤጂንግ ገብተዋል። የሩሲያ ቁልፍ የደህንነት ሰው የጉብኝታቸው ዓላማ በዩክሬን ጦርነት ዙሪያ ለመምከር ነው ተብሏል። በ2022 በአፍሪካ የአውሮፓ ወታደራዊ ተሳትፎ መቀነሱ ተገለጸ። ፈረንሳይ ከማሊ ጠቅልላ በወጣችበት ዓመት የሌሎች የአውሮፓ ሀገራት ተሳትፎ እንዲቀንስ የሚጠይቁ ሰልፎች ተበራክተውም ነበር። ኢትዮጵያ በታጣቂዎች ታግተው የነበሩ የጅቡቲ ወታደሮችን ማስለቀቋን ገለጸች። ወታደሮቹ ከካምፓቸው ከ46 ቀናት በፊት ነበር ታፍነው የተወሰዱት። አሜሪካ ለዩክሬን የ1.8 ቢሊዮን ዶላር ጦር መሳሪያ እንደምትሰጥ ገለጸች። የፕሬዝዳንት ዘለንስኪ ጉብኝት ተከትሎ አሜሪካ ከዚህ ተጨማሪ የጦር መሳሪያ ድጋፍ እንደምታደርግ አስታውቃለች። አሜሪካ ባለፉት 10 ወራት ውስጥ ለዩክሬን 22 ቢሊዮን ዶላር ጦር መሳሪያ ድጋፍ አድርጋለች። በኡጋንዳ የታሰሩ አሜሪካውያን ጥንዶች በሞት የሚያስቀጣ ክስ ተመሰረተባቸው። ጥንዶቹ በካምፓላ በማደጎ በተቀበሉት የ10 ዓመት ሕፃን ላይ በፈጸሙት ከባድ ድብደባ ነበር በቁጥጥር ስር የዋሉት። በሕፃናት ሕገወጥ ዝውውር ተሳትፎ አድርገዋል በሚል የቀረበባቸው ተጨማሪ ክስም እስከ ሞት የሚያደርስ ቅጣትን ያስከትልባቸዋል ተብሏል። የዩክሬን ፕሬዝዳንት ዘለንስኪ ለአሜሪካ ፕሬዝዳንት ባይደን ሜዳሊያ ሸለሙ። ዘለንስኪ ስጦታውን ያበረከቱት አሜሪካ ለዩክሬን የ1.85 ቢሊዮን ዶላር ተጨማሪ እርዳታ ቃል ከገባች በኋላ ነው። ፕሬዝዳንቱ ስጦታውን የሰጡት አንድን ወታደር ወክለው መሆኑን ተናግረዋል። አዲሱ የእስራኤል ጠቅላይ ሚኒስትር ኔታንያሁ አዲስ ጥምር መንግስት መስርቻለሁ አሉ። የኔታንያሁ ሊኩድ ፓርቲና አጋሮቹ በህዳሩ ምርጫ ከ100 መቀመጫዎች 66ቱን ይዘዋል። ኔታንያሁ አዲሱን መንግስት ለመመስረት ከቀኝ አክራሪ አጋሮች ጋር ለሳምንት ተደራድረዋል ነው የተባለው። የቀድሞ አባገዳ አጋ ጤንጠኖ ከዚህ ዓለም በሞት ተለዩ። አባገዳ አጋ ጤንጠኖ በ1990 ባሊ በመቀበል እስከ 2000 ዓ.ም ድረስ በአባገዳነት አገልግለዋል። በምዕራብ ጉጂ ዞን ቡሌ ሆራ ወረዳ የተወለዱት አባገዳ አጋ ጤንጠኖ በ77 ዓመታቸው ከዚህ ዓለም በሞት ተለይተዋል። የፌዴራል መንግስትና የህወሓት አመራሮች በአንድ ሳምንት ጊዜ ውስጥ መቀሌ ላይ ተገናኝተው ይመክራሉ ተባለ። የአፍሪካ ህብረት የሰላም ስምምነት ተፈጻሚነት ለመታዘብ በቀጣይ ቀናት መቀሌ እንደሚገባም ተገልጿል። የአፍሪካ ህብረት የስምምነቱ ትግበራ የሚቆጣጠር ቡድንም ማምሻውን መግለጫ ሰጥቷል። ሩሲያ ከአሜሪካ ጋር በእጅ አዙር ጦርነት ውስጥ መሆኗ ተገለጸ። ሞስኮ ይህን ያለችው የዩክሬን ዘለንስኪ አሜሪካንን መጎብኘታቸውን ተከትሎ ነው። ፕሬዚዳንት ባይደንም ሆኑ ፕሬዚዳንት ዘለንስኪ የሩሲያን ስጋቶች ለማዳመጥ ዝግጁ አይደሉም ተብሏል። የዩክሬን ፕሬዝዳንት ፕሬዝዳንት ባይደንና የአሜሪካ ህዝብ ላደረጉላቸው ድጋፍ አመሰገኑ። ፕሬዝዳንት ቮሎዲሚር ዘለንስኪ አንድ የዩክሬን ወታደር ወክለው ለአሜሪካ አቻቸው ጆ ባይደን ሜዳሊያም አበርክተዋል። ፕሬዝዳንት ባይደን የማይገባ ግን በጣም እናመሰግናለን ሲሉ ስለ ስጦታው ምላሽ ሰጥተዋል። ፕሬዝዳንት ዘለንስኪ አርማ የታተመበት ልዩ ሳንቲም ወደ ወታደሩ ይዘው እንዲመለሱም ባይደን ጠይቀዋቸዋል። በዋይት ሀውስ መገኘት ትልቅ ክብር ነው ማለት ዘለንስኪ ፕሬዝዳንት ባይደን እና የአሜሪካ ህዝብ ላደረጉላቸው ድጋፍ አመስግነዋል። ፈጣሪን ለማሳየት 1600 ዶላር ክፍያ የጠየቀው የደቡብ አፍሪካ ፓስተር። ኤምኤስ ቡደሊ የተባለው ፓስተር ምዕመናን ክፍያ መፈጸም ከቻሉ የማይታመን የሚመስሉ ተአምራቶችን ማሳየት እችላለሁ ባይ ነው። በዚህም በገነት እግዚአብሔርን ለመመልከት 20 ሺህ ራንድ ወይም 1600 ዶላር መክፈል ግዴታ ነው። ብድራቸው እንዲሰረይላቸው የሚፈልጉ ምዕመናን ደግሞ 5000 ራንድ ወይም 2900 ዶላር እንዲከፍሉ ዋጋ ወጥቶለታል። በአምልኮ ቀን ማግስት ለማግባት የፈለገ ሰው 10,000 ራንድ መክፈል ይኖርበታል ይላል ቡድሌ የለጠፈው የቅስቀሳ ፖስተር። በስማርት ስልኮቻቸው መጻኢያቸውን መመልከት ያሰኛቸው ወገኖች ደግሞ 1660 ዶላር ይከፍሉ ዘንድ ተጠይቀዋል። በሰዓት 1600 ኪሎ ሜትር የመጓዝ አቅም ያላት የእስራኤል በራሪ መኪና። በእስራኤል በራሪዋ ኤሌክትሮኒክስ ተሽከርካሪ ሙከራ ማድረጓ ተነግሯል። AIR በተሰኘ የቴክኖሎጂ ኩባንያ የሰራችው ያለ ሰው ነው የበረራ ሙከራዋን ያደረገችው። በሰዓት 1600 ኪሎ ሜትር የመጓዝ አቅም ያላት ተሽከርካሪ በ366 ሜትር ከፍታ ትጓዛለች ተብሏል። ሁለት ሰዎችን የመያዝ አቅም ያላትና በትራፊክ መጨናነቅ ምክንያት የሚፈጠር የትራንስፖርት ችግርን ትቀርፋለች የተባለችው በራሪ ተሽከርካሪ በ150 ሺህ ዶላር ለገበያ ትቀርባለች። በአዲስ አበባ ከተማና ዙሪያዋ በጅብ ጉዳት የሚደርስባቸው ሰዎች ቁጥር መጨመሩን ተከትሎ ስጋት መጨመሩን ነዋሪዎች ለቢቢሲ ተናገሩ።
ከቀናት በፊት በ30ዎቹ የዕድሜ ክልል ውስጥ የነበረ ግለሰብ በአዲስ አበባ ዙሪያ በምትገኘው ለገጣፎ ለገዳዲ ከተማ በጅብ ተበልቶ መሞቱን ነዋሪዎችና ፖሊስ ለቢቢሲ ተናግረዋል። የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣናት ባለፉት 2 ዓመታት በአዲስ አበባ ጅብ ስምንት ሰዎችን ገድሏል ብለዋል። ባለሙያዎች በከተሞች ዙሪያ የመኖሪያ ቤቶች ግንባታ መስፋፋት፣ የሕዝብ ቁጥር መጨመርና የዱር እንስሳት ባህሪ መቀየር በሰዎች ላይ ለሚደርሰው ጥቃት ዋነኛ ምክንያቶች ናቸውም ይላሉ። ባለፉት ሳምንት በአዲስ አበባ ትምህርት ቤቶች ውስጥ ከኦሮሚያ ክልል ሰንደቅ ዓላማና መዝሙር ጋር በተያያዘ በተከሰተው ሁከት በቁጥጥር ስር ውለው የነበሩ አብዛኞቹ ተማሪዎች መለቀቃቸውን ፖሊስ አስታወቀ። በተለያዩ የአዲስ አበባ መንግስት ትምህርት ቤቶች በተቀሰቀሰ ረብሻ ምክንያት በርካታ ተማሪዎች በቁጥጥር ስር ውለው የነበረ መሆኑ የተዘገበ ሲሆን አብዛኞቹ አስፈላጊው ምክር ሰጥቷቸው ተለቀዋል ብሏል የአዲስ አበባ ፖሊስ ባወጣው መግለጫ። ተማሪዎቹ በስሜት በመነዳትና ባለማወቅ የጸረ ሰላም ኃይሎች መጠቀሚያ ሆነዋል ብሏል ፖሊስ። አብዛኞቹ ተማሪዎች በምክር ተለቀው የመማር ማስተማሩ ሂደት ሰላማዊ በሆነ ሁኔታ መቀጠሉን የገለጸው የአዲስ አበባ ፖሊስ የታሰሩ ተማሪዎች አልተለቀቁም የሚሉ የተዛቡ መረጃዎች እየተሰራጩ ነው ብሏል። ይህንን መረጃ እያሰራጩ ያሉ ግጭትን የፖለቲካ ትርፍ ማሳኪያ መንገድ በማድረግ የህብረተሰቡን አብሮነት የሚሸረሽሩ ተግባራት ላይ የተሰማሩ ጸረ ሰላም ኃይሎች ናቸው ማለት ጠቅሷቸዋል። ከአደንዛዥ እጽ ዝውውር ጋር በተያያዘ በእስያ ሀገራት በጥብቅ ከሚፈለጉ ተጠርጣሪዎች መካከል ቀዳሚ የነበረው ግለሰብ ኔዘርላንድስ ውስጥ ከተያዘ በኋላ ለአውስትራሊያ ተላልፎ ተሰጠ። ግለሰቡ በሚሊዮን ዶላር የሚቆጠር የእጽ ንግድ ከእስያ ሀገራት እስከ ኒውዚላንድ ድረስ ያከናውን ነበር። ትሲችሎፕ በአውስትራሊያ በቀረበበት ክስ የዕድሜ ልክ እስራት ሊጠብቀው ይችላል ተብሏል። ትሲችሎፕ የተባለው የአደንዛዥ አዘዋዋሪ ዝናውና ሀብቱ ናኝቶ ከሜክሲኮውያን ኤል ቻፖ ጋር በርካቶች ያነጻጽሩታል። በአሁኑ ወቅት በአሜሪካ በእስር ላይ የሚገኘው ጆአኪን ኤል ቻፖ ጉዝማን በዓለማችን ሀያሉ የዕፅ አዘዋዋሪ ተደርጎ ይወሰድ ነበር። በዚያ ውስጥ 70 ቢሊዮን ዶላር የሚገመት የአደንዛዥ እጽ ዝውውር የሚያካሂድ ኩባንያ የነበረው ሰው ባለፈው ዓመት ነበር በኢንተርፖል አማካኝነት በአምስተርዳም ሺሎፕ አየር ማረፊያ በቁጥጥር ስር የዋለው። የተከበራችሁ የአድማስ ሚዲያ ቤተሰቦች፣ ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆኑ እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።